ልጆቹን እኮ ወደ ቁራ አሰማራቸው ብዬ ነው።
እዲያ አንተ ደግሞ እንደው ብልትና እንደው ይበዛብሃል።
ስለምን ላድርግ እንደው ልጆችም እምቢ አሉ።
እልቅስ እንደው ዘንድሮ እንደው ለማግባት አስቤ ነበረ።
አሰብክ እንዴ?
አዎ እኔ ዘንድሮ እንደው ዶሮ በአንድ እግሯ ብትሄድ
አግባ፣ ምን ችግር አለው?
በእንቁላል ብሸመት አልቀርም ብያለሁ ዘንድሮ።
ኧረ እንዳትቀር ዘንድሮ አግባ። ይሄ ቦላላም ጓደኛችን መጣ።
ተስተማሪው ነው እንዲህ። ቀስ በል እንጂ ስልቀቂ ነው እንዲህ እንደበል። ምን ነገር ጣልህ ደግሞ ዛሬ?
ትምህርት ቤት አታክተው ሽንት ቤት ብዬ ወጥቼ ነው አሁን የወጣሁት።
እልቅስ አብዳ አንድ ነገር ማዋይሃለኝ። እንደው ተናንተ ትምህርት ቤት ቆንጅዬ ሸበላ የሆነ ልጅ የለይም እንዴ?
ኧረ እንደው እስኪ አለ አንድ ልጅ አሳይሃለሁ፣ አጠፋም።
እንግዲያስ ነገ ታሳይኛለህ።
ነገ አይደለም አሁን ወጥቼ ነው እያልኩ በስድስተኛው አሳይሃለሁ። አሁን ይወጣሉ።
ደግ እንግዲያ። እንግዲያስ ይህንማ ለእናቴ መንገር አለብኝ።
እንግዲህ አዋይና ወስን ነፍስ።
እሺ ጓደኞቼ፣ እሺ እናቴ ደህና ውለሻል ወይ? ነይማ አንድ ነገር ላዋይሽ ነበር። እንግዲህ እናቴ መቼም እኔ አትድሩኝም እንደ ዘንድሮ?
አንተ ልታገባ?
አዎ እኔ ታልዳራችሁኝ አለዛ ኤሜን ሄጄ ታስሬ እዛው ነው የምቀረው።
እኔ ያንተን አባት ነው የምናገረው።
እኔ ነገርኩሽ እንግዲህ።
እነግረዋለሁ እንግዲህ ሁሉን ነገር አወያይና ከዳርህም እንድርሃለን።
እሺ።
እማዋይሽ ሲላ ይሄ ልጅ ሚስጥር መደበቅ ጀምሯል እንደ ከኔ።
አይ። ሌላ ጥቂት ፈራርጎ ነው መሰለኝ።
ምንድን ነው የሚለው?
አገባለሁ ይላል።
አገባለሁ ተመች ወዲህ ደግሞ እኔ ሲላ ዝም ሲል እኮ ነገርየውን እንቅልፍ ወስዶበታል ብዬ ነበር። ይህማ ደህና ነው መግባት ታሰበ ምን እኛም እርጅናው ሳይጫጫነን እንድረዋለን። ለመሆኑ የማንን ልጅ አይቶ ነው?
ኧረ ላይ ገንዳ እየጨፈረች ነበር።
ጃፈር ደግሞ የደረሰ ልጅ አለው እንዴ? ለመሆኑ ስንት ዓመት ይሆናታል?
አንድ 15 አንድ ሙሉ እያልኩ ነበር።
15። ይሄማ ገርዝዛለች አልፏት የለ እንዴ? ደህና ነው። ይሄማ ዛሬ ነገ አላለም ለልጄ ሄጄ ጠይቅለታለሁኝ።
አዎ ሄደህ ጠይቅለት እንግዲህ አርፈህ።
አዎ ጠይቅለታለሁ።
ማወይሽ እንግዲህ ይሄ ላምባ ቅዳሜን አያደርሰንም። አጥፊው እሳቱንም አዳፍኝና አረፍ እንበል፣ ደክሞኛል። ዘራፍ ይሄን ይወዳል። ምንድን ነህ?
ምንድነው ጃፈር? ተረጋጋ።
ሰይድ ነህ እንዴ? በድምፅ አወቅኩህ። ወየማ መስሎኝ ቀርቅሬብህ ነበር።
ጃፈር ተረጋጋ።
ያላለ ምን ዱብ እዳ ወርዶብህ ነው በዚህ በጨለማ የመጣኸው?
እኔ እኮ የሆነ አስቸኳይ ነገር ገጥሞኝ ለዛ ነውና ነው።
ያላለ እስቲ ቁጭ በልና አረፍ ብለህ እናውጋ።
ኧረ ምን ቁጭ እላለሁ ጃፈር።
ምን ገጠመ?
አቦዬ ቀለል ያለ ነገር ነው።
ኸይር በል።
እኔ ልጅህን ለልጄ ልጠይቅ ነው የመጣሁት።
ነው እንዴ?
አዎ።
ለመሆኑ ልጅ የትኛው ነው?
ልጄ ያ መካከለኛው ና።
ነው እንዴ?
አዎ።
እሱስ ምንም አይልም። በጣም ጎበዝ ነው ግብርና ላይም ብለውኛል። አቋሙስ ቢሆን ባርባሽላ ነው የሚመስለው ልጅ።
ኧረ በዚህ እንኳ አይጣፍበትም። ይገርምሃል እንደው ብቻውን 40 ደውላ ነው ፈጭ አድርጎ ያስገባው ዘንድሮ።
እማቆይ እኔ እንደው ይሄ ልጅ እንደው ሴት ዮሴፍ በኩል አይጠይቅም እንጂ ሰይድ ምን ብዬ አንተን እመልሳለሁ? ከደህና ዘር ከማቅህ ከደህና ገበሬ ገጥሞኝ ምን ብዬ እመልሳለሁ? አረፍ በልና እናውጋ እንጂ።
እሺ መርሐባ ጃፈር።
እና እንዴት ናችሁ አቦ?
ደህና ነን። ኧረ እናንተስ እንደው አረደ ሁሉ ሰላም ነውማ?
እንደው ለዚች አጃ እኮ ባይሆን እንደው መምጣትህን ትተሃል፣ እንደው መጠያየቅ ትተናል።
ኧረ እኔ እንደው ብልትና ባተሌነት እንደያዘንና
ሲላ እንደው ተርቲብም ነበር የምንገናኘው። እኔ እማዋይሽ እንደው ስናፍቀኝ ስናፍቀኝ እሷ ጋር ብቻ ሆነ መጠጣት ያዝኩ።
ኧረ ይሄማ እንደው ተርቲብ ነበር እኮ የሚያገናኘን።
ለማንኛውም ተቀብያለሁ። መለስ ብለህ ደግሞ ቀኑንም እንቆርጠዋለን። ሽማግሌ አዛርገህ ደህና ነው ከይር ነው።
ደህና ነው። በቃ መርሃባ ብቅ ብዬ ቀኑን እንቆርጣለን።
ደግ።
ሻበይ ምንም ሰሙ
ማስማል ይሄ ትልቅ ወሬ እኮ ነው ጀማል።
አይደለም አሁን የማይሆን ነገር እየወሰንክ ነው። ገና አሁን ገና ልትሳሳት ነው አባይ።
ምንድን ነው የምሳሳተው ጀማል?
ስራ ይቺ ሙጥቅላለች ገና 15 ዓመት እንኳን ወደፊት አሁን አንድ ወር ይቀራታል እኮ 15 ዓመት እንኳን ለመሙላት እንዴት ትሰም ትዳራለህ?
አሃ አንተ ነህ ያዋለድካት።
ለምን ታዲያ እድሜ ይጠፋኛል እንዴ? አንተ እንኳን ቢጠፋ
ተው ይሄንን እንግዲህ ልጅ እንትን አይበላም ታውቃለህ። እኛ እናንተም ወዳለኝ እኔም ወድጃለሁ። ከደህና ቤተሰብ መጥቶልናል። በጣም ደስ ብሎናል። ምንም ሰማይ ዘቅ መሬት ከፍ ቢል ልጅቱ ከማግባት አትቀርም።
እኔ ደግሞ አልወደድኩም ወይ ለህግም ነው የማቀርብ ተፈለክ እዚህ ያለ እድሜ ጋብቻ በሚለው ሰበብ።
ደህና አውቃለኝ የለ እንዴ ቤተሰቦቼን አሳስረህ እንግዲህ አንተ ቤቱን ትይዛለህ፣ ቤቱ ደህና ይሰፋሃል። እሱ ነው እንግዲህ ጨርሰናል። አንተ
ለእሱ አይደለም የሚጎዳህን ነገር አታርግ። አንተንም ልጅህንም እኛንም ነው የሚጎዳን። አሁን እሷን ብታጣት ማን ነው የሚጠቀመው?
ማን እንዳጣ ሰው ሁሉ እየዳረ ነው። እኔ ከማን አንሼ ነው ልጄን የማልድረው? በወቅቱ ሰው ሲድር ዘንድሮ ከደህና ቤተሰብ መጥቶልኛል፣ እጥራታለሁ አይቀርም።
እንግዲያማ እንደ ሰው ሁላ ልጅ ፌስቱላና ብሎሮ ኦፕሬሽን ትሆንልህና በኋላ ጉድ ትሆናታለህ። ያው እኔ ነኝ
የምትሉትም አታጡም፣ የምትሉት አታጡም።
አይ አይደል ከተስማማኝ እንግዲህ በኋላ አንተ ነህ አንተም ነህ ደም የምታለቅሰው፣ እኔ ብቻ የለሁበትም።
በሸሪዓችን ነው በሸሪዓችን ነው።
ያው
ጨርሰናል ሞገዶ።
አማን ነው።
ስለ አባይ ያን ያልኩህን ነገር ምን አደረስክልኝ? ጅስሜን አሞቅከው እኮ።
ኧረ ምን ዝም ብላለሁ ልጄ፣ በአንድ ልጄ ተስፋ አልቆርጥ። ምን ዝም ብላለሁ ጠይቄልሃለሁ።
አትለኝም።
ኧረ ሆኗል እኮ ተሳክቷል አልኩህ።
ደግ ደግ፣ ደህና አድርገሃል አባይ፣ ደህና አድርገሃል። ይሄን ባታደርግ ነበር የሚቆጭኝ።
ኧረ እንዴት አላደረገው። አሁን አንተ ማድረግ ያለብህ ሚዜዎችህን ሁሉንም ነግረህ ሸንበቆውም እንዲመታ እንጨት እንዲመታ ነው የምታዘው።
ደግ አባይ፣ እንዳልከኝ አደርጋለሁ። አምዳይ
ምን ሆነህ ነው?
ስራ እኔ አሁን የሰማሁትን ብነግርህ
ምን ሰምተህ ነው ደግሞ?
ያችን የዛ ቀን ተወንዙ ዳር ያየናትን ልጅ ያችን ውቧን እኮ አጫልኝ አባቴ።
ታውቃለህ እንዴ?
አጫልኛ በቃ ሚዜዎቹ ሙሉ ነገር እንጨቱ ይመታ ሸንበቆ የሚቀረብ በቃ ከዛሬው ጀምሮ ይዘጋጅ።
ደግ
ሀያ በል።
እንቁረጥ። ጃፈር እንዴት አደራችሁ?
ሰይድ መጣህ እንዴ?
አዋ።
ሲላ ደይደጁን ሳይ እኮ ነው የመጣኸው። እንደው ቀረ እያልኩ ነበር።
ሲላ ምን እቀራለሁ ብለህ ነው?
ደህና መጣህ?
አመጣሁኝ።
እና አሁን ቀኑን እንዴት እናድርገው? እንደው ተዘጋጅታችኋል? በእናንተ በኩል ቀኑን ቀረብ ብናደርገው።
አረ ይዘጋጃል። የኔ ባለቤት እሱም ቀልጣፋና ፈጣና ለዚህ በኩል ታቀላጥፈዋለህ።
እኔ እንደው ፊቷ ላይ ብዬ አይደለም ልባ መሆን ያምናል ሚስቴ።
ኧረ በዚህ እንኳን አይጠፍባችሁም።
እንደው በአንዴ ትክርክር ትክርክር እንደው ጎረቤት እንደው ምንም አትጠይቅም። ወቃሊሞ ራሱ አንድ ቀን ጎረቤት ጠርታ ቃል ማታቅም ነው የኔ ሚስት።
ኧረ ይሄማ እንደው ቀኑን አጠር እናደርገዋለን፣ ችግር የለም።
ለመቼ እናድርገው ሰይድ?
ቀኑን እንግዲህ የዛሬ 2 ሳምንት እናድርገው።
2 ሳምንት ይሁን እንዴ? አሪፍ ነው። ለመሆኑ ቀኑ ዛሬ ማን ነው? ጁሙአ መቼ ነበር የሰገድነው?
ኧረ እንጃ እኔም ዘነጋሁት እኮ።
ጀማል እስቲ ለዚህ እንኳን አገልግል።
ወይ
ዛሬ ቀኑ ስንት ነው? ማን ነው?
ዛሬ ቀኑ ቅዳሜ ነው። ምን ያደርግላችኋል ግን?
እሱ አንተን አይመለከትም። ሂድ። ቅዳሜ
ቅዳሜ
ቅዳሜ ያዝልኛል። ዛሬ ቅዳሜ ሆኖ ነገ እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ጁሙአ፣ ቅዳሜ ደረሰ። አንዷ ሞላላት። ከዛ መልሶ እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ጁሙአ፣ ቅዳሜ።
እዛው ቅዳሜ ላይ መጣ።
ቅዳሜ ላይ እሱ ከቻለ አጮምያው ነው እንግዲህ።
በቃ ቅዳሜ አጮምዬ ይሆናል። ያው ዘመድ አዝማዱ ሁሉንም ንገር፣ አንተም እኔም ልዘጋጅ።
እነግራለሁ። አርጎባ ምድር ላይ ያልተሰማ ሰርግ ነው የምንደግሰው።
እኔ እንደው
ከዛ በኋላ ያለው ነገር ቢቀር ይሻላል እንጂ በልጆቻችንም አናፍርም። ደግሰን ነው የምንድራቸው። ተዘጋጅ በቃ።
አልፎ የማያውቅ ሰርግ ነው የምንደግሰው። አብሽር።
ከዲጃ ሲል አንቺ ልጅ ዳር ዳር እያልሽ ነው፣ ሰው ወዴት እየሄድሽ ነው? ነይ እስቲ ደስ የሚል ነገር ይዤልሽ ነው። እንደው ከደህና ቤተሰብ ደህና ግብርና አንዱ መሬቱ ሲያያቸው የሚሸሻቸው ገበሬዎች ናቸው። እንደው ከነሱ መጥቶልኝ ዝምድና ተቀብዬ ለነሱ ሰጥቼሻለሁ። ቀኑንም የዛሬ 2 ሳምንት ቆርጬዋለሁ። እንግዲህ ልንገርሽ ብዬ ነው፣ እወቂው ብዬ ነው ልጄ።
ሲራባዬ እኔ በማላውቀው ነገር ነው እንደምድረኝ?
አ? ነገር አመጣሽ ሳ ደግሞ እኔ አባትሽ ካወቅኩ አንቺ ምን አገባሽ?
አበይ ያለ እድሜ ጋብቻ እኮ ነው መዳሪያ ያስገኝ።
አንቺ እንዲህ አይነቱ ወሬ ወንድምሽ ወሬ የእሱን ዜማ እየቀሰምሽ ነው ዋልሽ። እኔ ከኔ አምር ወጭ ነው እንዴ አንቺ?
ኧረ አበይ አይደለም።
በቃ ነገርኩሽ።
አባቴ ያለ እድሜ ጋብቻ እድርሻለሁ ብሎኝ ነው።
እጭ የእኛ ሀገር ባህል የሚያስጠላው እዚህ ላይ ነው። ፈጣሪ ይበለውና የእኛም እንደዚህ ሊሆን ይቻላል። የኛ ዕጣ ፈንታ። አይዞሽ ጓደኛዬ፣ አይዞሽ አይዞሽ።
ምንድን ነው የምሰማው? አባይ
ምን ሰማህ?
ሲላ እንዳልከው ፈራህ እንዲያው ነገሩን ላታቀርባለሁ ስለ እኔ እኮ ተቀልዴ ነው። እኔ ፈርተህ እንድትወው ነው እንጂ ምንድን ነው አቻኮላችሁት? እሳ
ምኑን?
ጋብቻውና አሁን ቀን የቆረጥነው ለ2 ሳምንት ያሁን ትቆርጣላችሁ?
ሴላ ቢቆረጥሳ?
እናንተ ቆይ ትምህርቷን አቋርጣችሁ እሺ ዳራችኋት። ሴት ልጅ ቆይ ወንድ ጋር እኮ አትሆንም ብላችሁ የምታስቡት?
አዎ አይደለችም። ሴት ልጅ የሚያምርባት ትዳሯን ልጆች ስትወልድ ራሷን ስተካ ዘሯን ስተካ ነው እንጂ ይሄው ለአንተ መማርንማ በአንተ ሞገር ብቻማ ያተረፍከው ልጄ ተው እንጂ እያየንህ እና ምን ትላለህ አሁን?
ሰላም አባዬ ተው እንጂ።
ከኔ አምር አልገባም እያልክ ነው ልጄ?
አልገባም እያልኩ አይደለም፣ እየሞከርኩ ነው። አሁን አንተ ብዙ የማታውቀው ነገር እኮ አለ።
አንተ አይደለህ እንዴ ወላሂ?
የጎረቤቶችን ይህንን ነጭ እያታያቸው መሆን እንደዚህ ሆኖ ታሞ የተኙት ያለ እድሜ በመዳራቸው አይደለም በሌላ በሽታ እያስመሰላችሁ እናንተ እያዞራችሁ ዝም ብላችሁ ያለ እድሜ ጋብቻ ነው ጉዳቱን አታውቁትም። የሚጠቅም ነው ይመስላችሁ እኮ።
እማዋይሽ እንደው የዚህን የልጅ ንግግሬ እንደው ጆሮዬ እንደምታረገው እንደው ወዴት ልሄድለት? እስቲ አንቺ ጋር እስቲ ቢያንስ እስቲ ደግሞ አንቺ ምከሪ ውስጥ ቢሰማሽ።
እናቴ አሁንም የሚቻል ከሆነ እባክሽ እባክሽ አባቴን ተው በሉትና አቋርጡት ይሄን ትዳር። እንዳላችሁ በኋላ መቼም እንደምታለቅሱት እናንተ ናችሁ። ያው የማታለቅሱት።
ደግሞ የወጥ ምንድን ነው? አ እንጀራ በላይ ጋገረችው ያለ ቂጣ ለምን ታቀርብ ይሄንን?
ለአንቺ እኮ አይደለም ለባልተቤት እንጂ።
ደግሞ ይሄን ማን ይበላልሽ አላልኩም?
ምንድን ነው ያቀረብሽው? ሙቅ ነው ወጥ ነው የምንለው? አሁን ኧረ አንቺ ሴት እንደው ሙያ አስለመዱሽ እንዴ? አሁን ጊዜ ሞቋት አይግርም ትሽልኝ ታይ
ከዲጃ ምንድን ነው መሆነሽ ነው?
ወጡ ሙቅ ነው ብሎ አባረረ አባቴ።
ወጡ ሙቅ ነው። ታሄና ላይ ብለሽ ነው እየተንከለከልሽ የምትመጪው?
ኧረ ምን ላድርግ ብዬ ነው።
ብዙ እየተባልሽ ነው ሙያ መልመድ ያለብሽ። ባልሽ ቤት ነው እንጂ እዚህ የት ልለምጂ ነው?
አባቴ ምን ማድረግ አይቻልም እንግዲህ።
ዝም በይ ደግሞ እዚህ አፏን ትከፍታለች። እንደዚህ ነግሬሻለሁ። ጧት አንጠልጥዬ ነው የምወስድሽ። ይሄና ላይ በትንሽ ትልቁ እየፈረጠጥሽ ትመጫለሽ።
ጧት አንጠልጥዬ ደግሞ አንተ ነህ እንዲህ አሁንም የምወስደህ።
ምን አገባህ? እሱ ዝም በል አንተ ልጅ ቆሸምታለህ።
ግን አይደለም አይደለም አባዬ ተረጋጋና ላውራማ።
ይሄ እሺ ምንድን ነው?
ሲላ ሆነሽ ደግ ትኮብላ መጣች ልጅ አስቸግሯል። እሱ መጀመሪያ ሰማናት ነው አንተም ያለ መዳረ ጥፋት ነው። ምን አለ ቢቻቻሉና ትንሽ አሁን እንኳን ከገባኝ በኋላ እንትን ቢላል ነበር። አሁን ደግሼ አስቸግሯ እኮ ብላ መጣለች። አንተ ነህ እንጂ ወስደህ እነሱ መጥቶ
ሰይድ ጓደኛዬ ነው። ልጁን ይመክረዋል ይመክረዋል፣ ችግር የለውም ልጁ ደህና ነው። እሱም ጸባው እሷ ነገር እየኮረኮረኝ ነው። ትዳሩን ቀጥ ለጥ ብላ ነው የምትይዘው።
ስላንተማ አስነኩ ነገር አላቸው እንጂ እንደዚህ ነው ልጅን ተመራሃታል። አሁን ወስደህ ሰጣቸው ነው።
ዝም በል ነግሬሃለሁ። አንተ ልጅ ዝም በል ተነሽ። ኤሪቺ ሰይድ ደህና አደራችሁ ወይ?
ጃፈር እንደምን አደራችሁ?
እንደው ምንድን ነው የምሰማው? እቺ እንደው እየተንከለከለኝ መጣች። በጠዋቱ እንደው አይኔን ስገልጥ እሷን ነው ምድጃው ላይ ቁጢጥ ብላ አየኋት።
ሲላ እንደው ምን ነክቷቸው የሆነ መገን እንደው አባቷ አለበት ልጅ አይሆን እንደው ምን
እኔማ ሰይድ አይኖርም እንዲህ ሲለፋለፉ እዛ አረጋጋቸው ነበር ብዬ እኔ እንግዲህ ለአሁኑ ከእሷም ጥፋት ይኑር ከእሱም ጥፋት ይኑር እንግዲህ አሁኑን እኔ ሁሉንም ትቼዋለሁ። ከአሁን በኋላ ምከራቸውን መክሬ ነው ያመጣኋት ልጄን።
ደህና ነው። በቃ ይህንን የጨርሰዋለሁኝ። በላንተ በረካውን።
መጣሽን በሄደ እግርሽ መጣሽ። እንደምመጭ እኮ ነበር መጀመሪያ።
ለመሆኑ ይሄ ምንድን ነው የምትላት አንተ?
ምንድን ነው ደግሞ አባ አንተ የምትለኝ? እስኪ
ምንድን ለመሆኑ አልጠገብኩም ወይ አላበዛሁም?
ተው አባዬ እንግዲህ ሞት ያህል እንዳልጣልህ እንግዲህ ዝም በል አንተ።
ለመሆኑ እኔ ስንት ሆኜ ለአንድ ልጅ አላፍርም ብዬ ስንት ሆኜ ድሬ እንዲህ ትሰራኛለህ?
ራሴን ችያለሁ፣ አያገባህም አንተ አልኩህ። ሚስትህን ራስህ ያዝ።
ተመቼ ወዲህ ነው ደግሞ ራስህን የቻልከው አንተ።
እንደውም ሁሉም ትቼዋለሁ። ሶስቴ ፈትቻታለሁ፣ ሶስቴ ፈትቻታለሁ። እንደውም
ከዲጃ ሲል አሁንም መጣሽ ሳንቺ ልጅ።
እዛው እኮ አባትና አማቴ ስር ፈትቼሻለሁ አለኝ ሶስቴ።
አላሁ አክበር እኮ ይሄን አደረገ።
አዎ አባዬ።
ኧረ የጃፈር ሊለካ ብልሹ ነው። እኔ አላወቅኩትም እንጂ።
ነዳማና ጅራት ከኋላ ነው የሚባለው እዚህ ላይ ነው አባይ። እኔ መጀመሪያ ስነግርህ እምቢ ብለኸኛል። አሁንም ይኸው እንግዲህ አንተ መልኩን አምራች ነው፣ ሸጋ ነው፣ ሸበላ ነው ትላለህ። እዛ አንተ የምታገባው ይመስል
እሱን እንኳን አልክድም። አሁንም ሸበላ ነው። ስለፈታት ራሱ ቆጭቶኛል።
ይኸው አገባህ እንዴት እሷ ናት አገባህ ይኸው ፈታት። አሁንም ጸባዖት አላማረ ሰው መልኩ ቢያምር ምንድን ነው ደግሞ አለእድሜዋ ድረሃት ትዳሯስ እንዲያምርላት ነው። እዛ ሄዳ ስለ ትዳር ምንም ሳታውቅ እዛ ገብታ ባሏ ጋር ተስማምታ እንድትኖር ፈልገህ ነው?
አይደለም አይደለም ጀማል፣ አሁን እንግዲህ አንድ ጥፋት ተጠፍቷል። ሌላ እድል አለ። አሁን እሷ እኔ ትዳሯ ይሰምርላታል ብዬ ነበር ልጄ። አሁን እንግዲህ የዚህ አልሆነም። ሶስት የተፈታት እኮ ፈቷታል እኮ። ከዛ ሶስት የተፈታትማ ወደ በረሃ ነው የምንለካት።
ምን ሲል አባይ ደግሞ አሁንም ሌላ ጥፋት
ወደ በረሃ እንላካት ሲል አንተ ልጅ ከሞገድ ውጭ አታውቅም እንዴ?
ሲላ ይሄንን ጥፋት አልከው። እሺ ደግ እኔ ትክክል ነኝ በዚህ እንኳን አንተ አሁንም ትክክል ነኝ እርግጠኛ ነኝ። ተው ግን
እና ጀማል የአንተን ስራ ልንገርህ እንዴ። ይኸው እድሜ ልኬን ይኸው በቀዳዳ ልብስ ይኸው ጀማል ከክርክር ውጭ እኮ አንተ ምንም ልታሳልፍልኝ አትችልም ጀማል። ይኸው እኔ ልጄ ትሂድና ታሳልፍልን እማዋይሽ።
እሺ የአሁኑን አስቀራት። እኔ ልብሱንም እገዛልሃለሁ፣ ልብስ ተሆነ የራበህ ቤትም እሰራልሃለሁ፣ ቤት ተሆነ ያማረ።
ኧረ አንተ ውሃ ነህ አትጨበጥም ጀማል። ተው አንተን እኔ አምኜ አልተኛም። ይኸው ከዲጃ እኔ ሀርቡ ድረስ በሲዲ ሀገር አቋርጠን እንሄዳለን። ከዛ ከሀርቡ በኋላ የሚገረግሩም አሉ ምንም አሉ። ያቺ እነዛ እንዳሰሚ እኛ ክሰል እየጫናቃቸዋለሁ ድሮ። ከዛ እንደዛ ሆነች ትሄጃለሽ ልጅ ብር እንሰጥሻለን።
ከዛ በኋላ የመንንም ታሻግራታለህ።
ትሄዳለህ። ምንም ሁሉም ቤት እየሰሩ ነው። L shape ቤት ገጥቅጠውበታል። ሰንቀሌ ገብተዋል። ጓደኞቹ ሁሉ በልጆቻቸው አልፎላቸው ሰንቀሌ ናቸው።
እሺ ደግ እንግዳ ይሄን ታል
ከዲጃ ይኸው እንግዲህ ይኸው ሀርቡ እዚህ ነው ቀብሩ። ይኸው እዚህ ግቢ በቃ ሀርቡ ነው።
ወዴት ነው የምትሄጂው? ወደ ሳውዲ ነው የምትሄጂው? ቁጭ በይ። አሁን ቀጥታ ያለሽን ታዋቂያለሽ። ቁጭ በይ። አሁን ወደ ቤተሰብ ወይ ትደውያለሽ ወይ አለበለዚያ እዚህ ቆራርጬ ነው እንደ ለአሳ ነው የማበላሽ፣ ባህር ውስጥ ነው የምጥልሽ። እና አሁን ምን ይሻላል? ቁጥራቸውን ንገረኝ የቤተሰቦችሽን። እንደዛ ብናደርግ ነው የሚሻለው። 09። ሄሎ።
ሄሎ።
ይሰማሃል?
ይሰማል ይሰማል።
የምነግርህን በጥሞና አዳምጠኝ።
ምንድን ነው?
አሁን ልጃችሁን የመን ትይዛለችና
ኧረ ለፈጠረ
ለፈጠረህም አይፍጠርህም አያገባኝም እኔ ይፍጠርህ አይፍጠርህ እና ስለዚህ ቶሎ ብላችሁ በምልክላችሁ account ቁጥር 300,000 ብር እንድታስገቡ በ24 ሰዓት ውስጥ
300,000 ብር እንትን እስከነሳር
እጠይቃችኋለሁ። እኔ ገበያ መሰለህ እንዲያስኩት ይሄ ልጅ የእህትህ ህይወት ነው እና ስለዚህ እምቢ ካላችሁ ጆሮዋን ቆርጬ ስፖክ የሌለው መኪና አስመስዬ ነው ባህር ንጎላት።
ኧረ እባክህ እባክህ አባ ይኸው ያመጣኸውን ጣጣ ጠማ።
ከፈለክ ደግሞ ለመተማመን ያህል ድምጿን ስማ።
ሄሎ።
ሄሎ።
ሄሎ፣ ኧረ አባቴ ድረስልኝ።
ምን ሆንሽ ልጄ?
ይኸው እዚህም ከማላውቃቸው ሰው ጋር ነው ይዘውኛል።
ማን ነው የሚይዛት?
ማን ነው የሚይዛት ነው ያልከው?
ማነህ ወንድሜ?
እኔ ማንም ልሁን ማንም እና ስለዚህ አሁን በ24 ሰዓት ውስጥ 300,000 ብር እንድታስገቡልኝ።
ነው የሚለው ጀማል።
አግቻታለሁ ልጃችሁን 300,000 ብር ላኩልኝ ነው የሚለው።
አንተ ሽማግሌ የቆረርክ አሮጊት ቻው።
እና አሁን ምንድን ነው የሚሻለኝ? እንደው
ምንድን ነው የሚሻለኝ? የመጀመሪያ
እንደው ከብሩ አልሆንኩ ከልጄ እንደው ምን ይሻላል ጎበዝ። ጀማል ባለፈው
አሁን ማልቀስ መፍትሄ አይሆንም። አባዬ እስኪ አሁን መፍትሄ ፈልግ። ያማሪ
መሬታችንን ሽጥና ብሩን ላክላትማ።
ሲል አማርሰውን አፋርሰነዋል። አሁን ይገዙናል እንደ ግዙን ብለናቸው።
ማን ነበር የጠየቀው?
እነ እንትና ናቸው እና አብዱ።
እነሱ ሀብታም ናቸው። አሁንም ብር የጠፋቸው ማልገዙ እንደሆነ እንደውልላቸዋ።
ልጅነት ሳታውቅ ታንቃ ትዳራለች። በአእምሮም በአካልም በጣም ትጎዳለች። አንዱን ልጥቀስልህ ከአካል ጉዳት አርግዛ ሲደርስ የወሊዷ ወቅት በኦፕሬሽን መልክ በሆዷ ይወጣል። በዛ ሲያቅታት ደግሞም በአእምሮዋ ከሚደርስባት በጣም ይሰማታል። ተስፋ እንደሌላት ሁሌ መበሳጨት፣ ትዳሯን ማማረር፣ ባሏ ጋር አትስማማ፣ አይኖራትም ፍቅር። ያለ እድሜ ጋብቻ ብዙ ነው መዘዙ፣ ለመናገር እንኳን ሸህም የሚያስይዙ። እንደው በአጋጣሚ አካል ባይጎዳ ደስተኛ አትሆንም ባሏን እንኳን ወዳ። የተከሰተባት ያለ እድሜ ጋብቻ ሁልጊዜ ጭቅጭቅ፣ ሁልጊዜ ጠብ ብቻ ቢሆን በሆነ ባልሆነው ይጨቃጨቃሉ። አመት ሳይሞላቸው ወዲያው ይፋታሉ። እህት፣ ልጅ፣ ጎረቤት ያላችሁ ወይም ከዚህ መሃል ያለ እድሜ ጋብቻ የታሰበላችሁ መጻረር ሞክሩ፣ አይሆንም ብላችሁ።